ከትግራይ ክልል አመራር ጋር ድርድር ለማድረግ ዝግጅት እያደረገ እንደሆነ ይታወቃል። እነሱም የራስ አንደኛ መንግስት በተሟላ መልኩ የዛን አካባቢ ህዝብ የተረዳው አይመስለኝም። የመንግስት ባለስልጣናት ፓርቲውም ገና ከመነሻው የከሸፈ ሆኖ መጣ። ማለት አሳታፊ አልነበረም። ትግራይ አይደለንም፣ ከትግራይ ጋር የሚያገናኘን ነገር የለም። የምንታገለው እኛ በትግራይ ያለውን ነው።
አዎ፣ ግን አሁን ለድርድሩ ይደርሳል። እንደው አሁንም ባጭሩ ለድርድር አሁን ይደርሳል። የራያ ጉዳይ ለድርድር እንዲደርስና የድርድር አካል እንዲሆን ተገቢውን ጫና እያደረጋችሁ ነው።
እውነት ነው፣ የግድ ነው። በዋነኛነት የትህነግ እና የኦነግ ፍላጎት ነው ህገ መንግስቱ ላይ የተንጸባረቀው።
ወደ ትውልድ አካባቢው የማንነት ጥያቄ አለ፣ የራያን ጉዳይ እስኪ እሱን ጉዳይ እናንሳው። አሁን እንግዲህ ያው ከህወሓት ጋር መደበኛ ድርድር ለማድረግ ቅድመ ዝግጅት እየተደረገ ነው። አንዳንዶች ደግሞ ድርድር እየተደረገ ነው የሚሉ ሰዎችም አሉ። ግን ቢያንስ እንደ ህዝብ በተገለጸው ልክ ደግሞ ኮሚቴ ተዋቅሮ ንዑስ ኮሚቴዎችም ተቋቁሞ ድርድር ለማድረግ እየተካሄደ ነው። አሁን እዛ አካባቢ ህወሓት ደግሞ በየአካባቢው እየተዘዋወሩ የህወሓት ካድሬዎች የሚናገሩት ነገር አለ። ህዝባዊን ውሳኔ ድምፀ ውሳኔ እናሰጥ ነው ነጻ ሀገርን ራያ አካባቢ በተለይ ወደ አዲስ አበባ ወደ መሀል ሀገር ያሉ ቤተሰቦች መመለስ አለባቸው እያሉ ነው። አሁን ባለው ሁኔታም የፌዴራል መንግስቱም የራያን ጉዳይ በአግባቡ ይዞታል ብሎ መናገር ይቻል አይቻል እንደሆነ እርስዎ በኋላ የሚጨምሩት ሆነው ምንድን ነው የራያን ጉዳይ ወጥ ሆኖ እንዳይያዝ ጥያቄው እንዲዋዥቅ ያደረጉት ምክንያቶች ምንድን ናቸው? ህዝቡ እዛ በማንነቱ ዋጋ እየከፈለ ነው። ምንድን ናቸው? እነዚህን ችግሮች በደንብ ተገንዝባችኋቸዋል?
ያው እውነት ነው። የራያ ጉዳይ በጣም አሳሳቢ ነው። አሁንም ያለው ሁኔታ በተለይም ቀደም ሲል በትግራይ ክልል ስር የነበረ በኋላ በህግ ማስከበሩ በተወሰነ የፌዴራል መንግስቱም የአማራ ክልል ገብቶ በአማራ ክልል አስተዳደር ስር ተደራጅተው የነበሩ ወረዳዎች አሉ። በርካታ ወረዳዎች ራያ ብቻ ወደ 5-6 ወረዳዎች አሉ። እነዚህ ተመልሰው በትህነግ ቁጥጥር ስር ውለዋል። ሰሜን ጎንደር ላይ እንደምታውቀው የተወሰኑ አካባቢዎች፣ ዋግኽምራም ላይ እንደዚሁ የተወሰኑ አካባቢዎች አሁንም በትህነግ ቁጥጥር ስር ነው ያሉት። እነዚህ የህብረተሰብ ክፍሎች እጅግ በከፋ መከራና ስቃይ ውስጥ ይገኛሉ። በአንድ በኩል ያላቸውን ሀብት አሟጠው ለትግራይ ታጣቂዎች የሚያቀርቡበት ወይም እንዲያቀርቡ የሚገደዱበት ሁኔታ አለ። በሌላ በኩል በነጻነት የሚንቀሳቀሱ አይደሉም። እንደውም ባንዳ እየተባሉ በተወሰነ ጊዜ በአማራ ክልል ስር በመቆየታቸው ምክንያት የዛ የብልጽግና ተባባሪ ሆናችኋን እያሉ ህዝቡን በተለያየ መልኩ የሚያሰቃዩበት የሚያስቸግሩበት ሁኔታ አለ። ከዛ ባሻገር አሁንም ድረስ የጸጥታ ችግሩ አለ። በተለይ አዋሳኝ አካባቢ ስለሆኑ ለምሳሌ ራያ ቆቦ የሚባለው ወረዳ ውስጥ ጭምር የተወሰኑ ቀበሌዎች አንዳንዴ እነሱ ይገባሉ፣ አንዳንዴ ደግሞ የእኛ ፋኖዎች የአማራ ክልል ፋኖዎች ሄደው ያስለቅቃሉ። በዚህ መልክ ቁርቁስ አለ እና እንደዚህ አይነት ግጭት ሲፈጠር እዛ አካባቢ ያለው ነዋሪ ነው የመጀመሪያ ተጠቂ የሚሆነው እና በተወሰነ ጊዜ ልዩነት ሰዎች ይሞታሉ፣ ይቆስላሉ፣ ችግር ውስጥ ይወድቃሉ። ይሄ አንዱ የሚታይ ችግር ነው። ሁለተኛው ችግር እንዳልከው አሁን የፌዴራል መንግስት ከትግራይ ክልል አመራር ጋር ድርድር ለማድረግ ዝግጅት እያደረገ እንደሆነ ይታወቃል። እነሱም የራሳቸው ቅድመ ሁኔታ አስቀምጠው ዝግጅት እያደረጉ ነው። በዚህ ምክንያት ችግሮች በሰላማዊ መንገድ በድርድር የሚፈቱ ከሆነ የህዝቡ ጥያቄ በህዝበ ውሳኔ ይመለሳል የሚል ተስፋ አለ። ይህን ተስፋ ሊያጨልሙ የሚችሉ አንዳንድ ሁኔታዎች አሉ። እንዳልከው አንደኛው መንግስት በቀጣይነት ለዛ አካባቢ ትኩረት የሰጠው አይመስልም። ለምሳሌ አሁን የወልቃይት ጠገዴ ጉዳይ አንጻራዊ የሆነ አጀንዳ ሆኖ በየመድረኩ ይነሳል። የአማራ ክልል መንግስትም የፌዴራል መንግስትም በተለያየ አጋጣሚ ትኩረት ሰጥቶ ሲያነሳው እንሰማለን። በእርግጥ እሱ ለየት ያለ ባህሪ ያለው አንደኛው አሁንም ወልቃይት ጠገዴ በአማራ ክልል ስር ነው ያለው።
ዶክተር፣ እዚህ ላይ እንደው እንድነሳ እንፈልገው ግን የራያ ተወላጆች ወጡ ነው ልክ
ወደ እሱ ልመጣ ነው። በሁለት መልኩ ስለሆነ የሚታየው አንደኛው በመንግስት፣ ሁለተኛው በአካባቢ ተወላጆች ያለው ችግር ነው እና ወልቃይት ላይ አሁን ያለው ጥሩ ነገር ምንድን ነው? አንደኛ ተወላጆቹ በተለይ የማንነት አስመላሽ ኮሚቴ አባላቱ በውስጣቸው ልዩነት እንኳ ቢኖር ወደ ውጭ አውጥተው አያራግቡትም። ስለዚህ ላለመግባባት መነሻ አይሆንም። የሀሳብ ልዩነት ይኖራል፣ እሱ ተፈጥሯዊ ነው። እሱ ብቻ አይደለም። ዞኑን የወልቃይት ጠገዴ ሴቲት ሁመራ ዞንን የሚያስተዳድሩት የማንነት አስመላሽ ኮሚቴ አባላት ናቸው። ስለዚህ አስተዳደራዊ ስልጣንም አላቸው፣ ፖለቲካዊ ተጽዕኖ መፍጠር ይችላሉ።
ተግባብተው ነው የሚሰሩት። የአማራ ክልል መንግስትም ትኩረት ሰጥቶ እዛ ላይ እየሰራ ነው። የፌዴራል መንግስትም እንደዚሁ። ምክንያቱም ያን ማጣት ማለት ከሱዳን ጋር ቀጥታ ግንኙነት ይፈጠራል። ስለዚህ ሱዳን ያለው ኃይል ሌላውም ከሱዳን ውጭ ያለውም የትህነግ ኃይል ትልቅ አቅም መግቢያ ያገኛል ማለት ነው። ስለዚህ ያን ትህነግን ለማዳከም አንዱ መንገድ ሆኖ ስለሚያገለግል ሌላኛው ከኤርትራ ጋር ያለውን ግንኙነት ከዚህ በኋላ መልሶ ማጣት የሚፈልግ አይመስለኝም። የአማራ ህዝብም የአማራ አመራርም እነዚህ የተለየ ባህሪያት አሉት። ወደ ራያ ስንመጣ አንደኛ መንግስት በተሟላ መልኩ የዛን አካባቢ ህዝብ የተረዳው አይመስለኝም። የመንግስት ባለስልጣናት ለምን ቢባል ራያ ውስጥ ህብረ ብሔራዊ መልክ ያለው ህዝብ ነው ያለው። አማራ አለ፣ ራያ ትግርኛ ተናጋሪ የሚባለው ህዝብ አለ፣ ኦሮሞዎች አሉ፣ ቁጥራቸው ቢያንስም አገዎች አሉ፣ ቢያንስ አፋርም በተወሰነ በአፋር ክልል ድንበር አካባቢ ባሉ ቀበሌዎች አሉ። ስለዚህ ቢያንስ የአምስት ብሔር ብሔረሰብ ህዝብ መኖሪያ ነው ራያ። እና በዚህ ሂደት ውስጥ አንዳንድ ፖለቲከኞች ለምሳሌ የአማራ ፖለቲከኞች ጠንከር ያለ ብሔርተኛ የሆኑት ራያ አማራ ነው ብለው ለመከራከር ይሞክራሉ። የትግራይ ፖለቲከኞች ደግሞ እንደምታውቀው ራያ ትግራይ ነው ብለው እንደውም ካለውሃ ምላሽ ብለው የራያ ቆቦንም ጭምር ወደዛ ማጠቃለል ይፈልጋሉ። በነገራችን ላይ ራያ ቆቦ 98% አማርኛ ተናጋሪ የሆነ አማራ ህዝብ ነው። ይሄ በማዕከላዊ ስታቲስቲክስ ባለስልጣን መረጃን በግልጽ የሚታይ ነው። ከራያ አላማጣ ወረዳ ውስጥ ግማሹ አማርኛ ተናጋሪ ነው፣ ግማሹ ራያ ትግርኛ ተናጋሪ ነው። ከራያ አዘቦ ወረዳ የተወሰኑ አንድ 10,000 የሚሆኑ ኦሮሞዎች አሉ። ወፍላ ላይ ደግሞ በ10 ሺዎች ሊቆጠሩ የሚችሉ አገዎች አሉ። ስለዚህ ይሄ ስብጥር ሁሉም ግን ራያ ነን ብለው የሚያምኑ ናቸው። ይሄ ህብረተሰባዊ ስብጥር በትክክል የአማራ ፖለቲከኞችም የተረዱት አይመስለኝም። እንደውም ስጋትና ጥርጣሬ አንዳንዶቹ አላቸው። እነዚያን እናንጣ ስንል ራያ ቆቦን እንዳናጣ የሚል ስጋት ያላቸው ወገኖች አሉ። አንዳንዶቹ ራያ አዘቦ ወረዳን ለምሳሌ እሱማ ትግሬ አይደል ብለው የሚገልጹ የአማራ ክልል አመራሮች ገጥመውኛል፣ ከፍተኛ አመራሮች። እኔ ያን ለማስረዳት ሞክሬያለሁ። አንደኛ አስፍተን እንጠይቅ እና ከዛ በኋላ ህዝቡ ይወስናል። ምንድነኝ፣ ወዴት ነው የምፈልገው የሚለውን ህዝቡ እንዲወስን እድል እንፍጠርለት። ሁለተኛው ችግር በተወላጆቹ መካከል ያለው ችግር ነው። ተወላጆቹ መካከል የራያ ማንነት አስመላሽ ኮሚቴ መጀመሪያ ላይ ሊቋቋም ሲል ስንወያይ የነበረው ችግር የተወሰኑ ሰዎች ይህን የራያን እውነተኛ መሬት ላይ ያለውን እውነት ህብረ ብሔራዊነት ታሳቢ ያደረገ ግን የት ድረስ ሊሄድ እንደሚችል ሀሳብ አቅርበን ለመከራከር ሞክረን ነበር። አንዳንዶቹ ደግሞ የለም ራያ ራሱን የቻለ ብሔረሰብ ነው ብለን ነው መነሳት ያለብን። ስለዚህ ራሱን የቻለ ብሔረሰብ ብለን ማንነቱን እናስከብር፣ ከዛ ራሱን በራሱ እንዲያስተዳድር እንጠይቅ፣ ከዛ በልዩ ዞን እንዲደራጅ አድርገን ወደ አማራ ክልል መምጣት እንፈልጋለን የሚል ሀሳብ ነበር። ልዩነት ያልነበረን ወደ አማራ ክልል የሚለው ነው። ሁላችንም የተስማማ ነው። ወደ አማራ ክልል ህዝቡ ይፈልጋል። ምክንያቱም የአማራ ክልል ቢያንስ አካታች ነው። የተለያዩ ብሔር ብሔረሰቦች በውስጡ አሉት። መብታቸውን አክብሮ ነጻነታቸውን ጠብቆ በባህል ቋንቋቸውን እንዲጠቀሙ ያደረገበት ሁኔታ አለ ከነጉድለቱም ቢሆን። ስለዚህ የራያም ህዝብ ወደ አማራ ክልል ቢመጣ የዚህ እንትን ተጠቃሚ ይሆናል የሚል እዚህ ላይ ልዩነት አልነበረም። ልዩነት የነበረው የተወሰኑት ብሔረሰብ ነው ራሱን የቻለ ብሔረሰብ ነው ሲሉ፣ የተወሰነው ደግሞ የለም ብሔረሰብ አይደለም፣ ብሔረሰብ ሊባል የሚያስችል ሁኔታ የለውም። ምክንያቱም አንድ የጋራ ቋንቋ የለውም። ምናልባትም የጋራ ቋንቋ ብለን ከወሰድነው አማርኛ ነው፣ ሁሉንም የሚያግባባቸው አማርኛ ነው። በተወሰነ ከአማርኛ ቀጥሎ ደግሞ የራያ ትግርኛ ነው። ከዛ ውጭ ሌሎቹ ኦሮሞዎችም አገዎችም ውስን ናቸው፣ ግን ሁሉም አማርኛ ይችላሉ almost፣ ወይም የራያ ትግርኛ ይናገራሉ። ስለዚህ ቋንቋውን እንተወውና አንድ የሚያደርግን ባህል አለ፣ የራያ ባህል። በቃ ምንም የሚገርምህ የተለያየ ቋንቋ እየተናገረ ግን ባህሉ አንድ ነው። ስሜቱ ስነ ልቦናው አንድ ነው። ማህበራዊ ትስስሩ፣ ኢኮኖሚያዊ መስተጋብሩ ደግሞ ከአማራ ጋር ነው። በተለይ ከወሎ ህዝብ ጋር ያው እንደምታውቀው እንግዲህ የወሎ ህዝብ የአማራ ክልል አካል ነው። ስለዚህ ከወሎ ህዝብ ጋር ያለው ግንኙነት በጣም ጠንካራ ነው። ወሎዬነት ስሜቱ ጠንካራ ነው። ይሄን ታሳቢ አድርገን መግባባት ነበረብን። እሱ አልተቻለም። የሀሳብ ልዩነትን አንዳንዶቹ እንደ ትልቅ ችግር አድርገውም ይረዱና ወደ ስም መጠፋፋት፣ ወደ ያልሆነ ያልተገባ ግንኙነት የተሄደበት ሁኔታ አለ። ስለዚህ በዚህ መልክ በስህተት ላይ የተመሰረተ የማንነት አስመላሽ ኮሚቴ ስለነበረ የተቋቋመው ሄዶ ተንገራግጮ የቆመበት ሁኔታ አለ። ከዛ አልፎ በማንነት አስመላሽ ኮሚቴነት ተጽዕኖ መፍጠር ሲያቅታቸው ወደ ፖለቲካ ፓርቲነት ቀየሩት። ራያ ራዩማ ዲሞክራሲያዊ ፓርቲ ወይም ራዴፓ ብለው ፓርቲ አቋቋሙ። ፓርቲውም ገና ከመነሻው የከሸፈ ሆኖ መጣ። ማለት አሳታፊ አልነበረም። የሀሳብ ልዩነትን በአግባቡ የሚያስተናግድ አልነበረም። የተወሰኑ ግለሰቦች እንደ ግል ንብረታቸው የሚያንቀሳቅሱት አይነት ከዚህ በፊት ካሉ የማነው የኢትዮጵያ ፓርቲዎች ምንም የተሻለ ነገር ይዞ ያልመጣ፣ እንደውም የባሰ የአንድ ግለሰብ ወይም የተወሰኑ ግለሰቦች ስም መጠሪያ ብቻ አይነት የሆነበት እና ህዝቡን ያላሳተፈ፣ ከህዝቡም የራቀ። በነገራችን ላይ በፊት ትህነግን ነበር አይደለም የሚፈሩት። በኋላ ከትህነግ ነፃ የወጣውን አካባቢና ወረዳ እንኳ ሂደው ያወያዩበት ሁኔታ የለም። እኔ ለምሳሌ እንደ ግለሰብ ነው፣ እኔ በተወላጅነቴ ነው አካባቢው ላይ ተወልጄ ስላደግኩ፣ ጥናትና ምርምር ስላካሄድኩበት፣ መጽሐፍ ስለጻፍኩበት ለአካባቢው ትኩረት ሰጥቼ እከታተላለሁ። ያ ማለት በሌሎችም እንትን አላደርግም ማለት አይደለም። ግን ሄጄ ለምሳሌ ወደ 20 ቀን የሚሆን ቆይቻለሁ። ህዝቡን ወጣቱን እያወያየሁ ያለውን ሁኔታ እንዲገነዘብ ለማድረግ ስራ የሰራሁበት ሁኔታ ነበር። ግን የራዴፓ ሰዎችም ይሁን የራያ ማንነት አስመላሽ ኮሚቴ አባላት አንዳቸውም ሄደው ራያ ላይ ስራ ሲሰሩ አላየናቸውም። ስለዚህ ከህዝቡ ርቀህ በተለይ ደግሞ ራያ ቆቦ ላይ በፍጹም ሊገቡ አይችሉም።
አሁን ባለፈውም ህወሓት መቀሌ ለቆ ወደ
እንደሄደም ትግራይ ሄደው የትግራይ ጊዜያዊ አስተዳደር አካል ሆነው
ግን ራያና አላማጣ ደግሞ በተቃራኒ በአማራ ክልል
በአማራ ክልል ነበረ። ሰው እነሱ በተወሰነ ራያ አዘቦ መሆኒ ምናምን ለመሄድ ማይጨው ድረስ ለመሄድ ሞክረው ነበር። እዛ ህዝብም ብዙ ምን ያህል ተቀባይነት አግኝተዋል ሌላ ጉዳይ ነው። የራያ አላማጣ፣ ራያ ወፍላ፣ የራያ ባላ ህዝብ ግን በአይናቸውንም ማየት አንፈልግም የሚል ስሜት ነው የነበረው። የተወሰኑ እዛ ያሉ ደጋፊዎቻቸውና አባላቶቻቸውም ጋጠወጥ የሆነ ስብሰባ ላይ የሚያሳዩት ባህሪ፣ በግላቸውም ከተወሰነ ሰው ጋር ሲገናኙ የሚፈጥሩት የነበረ ችግር የበለጠ ማንነታቸውን እያሳየ የሄደበት ሁኔታ ነበር። ስለዚህ አንድ በኩል እንዲህ አይነት ሁኔታ በመፈጠሩ የአማራ ክልል ፖለቲከኞች በጥርጣሬ አይን ማየት አካባቢውን፣ በሌላ በኩል እነሱም ተገቢ ስራ አለመስራታቸው፣ መጨረሻ ላይ ደግነቱ እነሱን ያጋለጠው ነገር ምንድን ነው? በትግራይ ክልል በተቋቋመ ጊዜያዊ አስተዳደር ሂደው እዛ አካል ሲሆኑ በፊት ትግራይ አይደለንም፣ ከትግራይ ጋር የሚያገናኘን ነገር የለም፣ የምንታገለው እኛ በትግራይ ያለውን አምባገነን አስተዳደር ነው ሲሉ እንዳልነበረ በኋላ ሄደው ስልጣን ሲሰጣቸው አንደኛ ትግርኛው የኛ የራያ ትግርኛና የመደበኛው ትግርኛ አይገናኙም፣ አይግባባም ሲሉ የነበሩ ሰዎች ሄደው በትግርኛ ስራ መስራት ጀመሩ። ስለዚህ እንዴት አሁን ያን አየህ እንትኑን ያፈርሰዋል። የራያ ህዝብ በቃ ያኔ ማን እንደሆኑ ያረጋገጠበት ለጥቅማቸው ለሆዳቸው የቆሙ ሰዎች እንጂ በእርግጥም የራያን ህዝብ መብት ለማስከበር የተደራጁ እና እየመሩ ያሉ አይደሉም የሚል አብዛኛው ሰው በዛ መልክ
እስኪ ይሄ ሁላ ተደማምሮ አሁን የራያን ጥያቄ ወጣ ገባ እንደሆነ አደረገው፣ ተገቢ ትኩረት እንዳይደረግ አደረገው። እንደው በጣም ባጭሩ አሁን ምን እያደረጋችሁ ነው?
አሁን ምንድነው እያደረግን ያለ ነው? አሁን ብቻ አይደለም። በነገራችን ላይ ቀደም ብለን ይሄ የራያ ማንነት አስመላሽ ኮሚቴ እየፈጸመው የነበረውን ችግር ለማስተካከል እና በተወሰነ ሚዛኑ እንዲጠብቅ ለማድረግ፣ በኋላም ደግሞ የራዴፓ ብሎ ወደ ፖለቲካ ቡድንነት ሲቀየር የበለጠ ችግሩ እየሰፋ እንደሚሄድ ስለገባን የወሎ ራያ አማራ አስመላሽ ኮሚቴ የሚል የተቋቋመ አለ። ይሄ ከአማራ ክልል አመራሮችም ጋር በመቀራረብ ችግሩን ለማስረዳት፣ የህዝቡን ማህበራዊ ሁኔታ ለማስገንዘብ፣ ባህላዊ ስብጥር ስሜት ለማስገንዘብ ጥረት የተደረገበት ሁኔታ አለ። እነዚህ በአዲስ መልክ ይህን አጠናክረው ተደራጅተው ቀደም ሲል በጋራ ነበር የማንነት አስመላሽ ኮሚቴው ጋር ሆነን ጥያቄውን ለትግራይ ክልል መንግስት ወደ 27,500 የሚሆን ህዝብ አስፈርመን በአቤቱታ መልክ ለትግራይ ተልኮ ነበር። ለትግራይ ሲላክ ለፌዴሬሽን ምክር ቤት በግልባጭ አሳውቀናል። ያ 2 ዓመት ሲሞላው በአዋጁም በህገ መንግስቱ መሰረት ለፌዴሬሽን ምክር ቤት አቤቱታ መቅረብ ነበረበት። እነዚህ ወገኖች እንዳልኩ ወደ ፖለቲካው ስለገቡ ወደ ትግራይ ክልልም ስለሄዱ ይህን ጥያቄ በጊዜው ማቅረብ አልቻሉም ለፌዴሬሽን ምክር ቤት። ስለዚህ የነበረን አማራጭ ጥያቄው የጋራ ስለሆነ በፊትም በጋራ ስለነበር ያስገባ ነው። ያንን ጠቅሰን ከ3 ዓመት በፊት ያስገባ ነው አቤቱታ የትግራይ ክልል መንግስት ምላሽ ስላልሰጠው የፌዴሬሽን ምክር ቤት ጉዳዩን እንዲያይልን እና እንዲመረምርልን ብለን በአዲስ በተቋቋመው እና እንደገና ተጠናክሮ ወደ ስራ በገባው ኮሚቴ አማካይነት ለፌዴሬሽን ምክር ቤት አቅርበናል። ከፌዴሬሽን ምክር ቤት አፈጉባኤና ሌሎች የስራ ኃላፊዎችም ጋር ተነጋግረናል።
ጉዳዩን በዛ መልክ በሂደት ላይ ነው ያለው።
አዎ፣ ግን አሁን ለድርድሩ ይደርሳል። እንደው አሁንም ባጭሩ ለድርድር አሁን ይደርሳል። የራያ ጉዳይ ለድርድር እንዲደርስና የድርድር አካል እንዲሆን ተገቢውን ጫና እያደረጋችሁ ነው።
እውነት ነው፣ የግድ ነው፣ ለድርድር ይደርሳል። ምክንያቱም ለምን መሰለህ፣ አንደኛ የፌዴሬሽን ምክር ቤት ጉዳዩን ስራዬ ብሎ ይዞታል። እኛም ግፊት እያደረግን ነው። የሆነ የጎደለ ሰነድ ነበር፣ እሱን ለማሟላትና ለማስተካከል እየሰራን ነው። ይህን 2 ቀን ይስተካከላል ብለን ተስፋ እናደርጋለን። ከዛ ባሻገር አንድ ልብ ሊባል የሚገባው ነገር ጉዳዩን መወሰን የሚችለው ህዝብ ነው፣ ጥያቄው ነው። ስለዚህ ህዝቡ እንዲወስን የፌዴራል መንግስቱም የአማራ ክልል መንግስትም እንደ አንድ አቋም አድርገው መያዝ እንዳለባቸው እናምናለን። ከዚሁ ጋር ተያይዞ ህዝበ ውሳኔ የሚካሄደው እንዴትና በምን ሁኔታ ነው የሚለው፣ ለምሳሌ የትግራይ ክልል አመራሮች አንዳንዶቹ አሁን ህዝበ ውሳኔ ሊካሄድም ስለሚችል ወደ አዲስ አበባ ወደ መሀል ሀገር የሄዱትን እንዲመለሱ አድርጎ አይነት እያሉ ነው አይነት rumor አለ። እሱ አይሆንም። ያ ህዝበ ውሳኔ ሊካሄድ የሚችለው የትግራይ ክልል ከዛ ከወጣ በኋላ ነው እንጂ የትግራይ ክልል እያስተዳደረው ህዝበ ውሳኔ ማካሄድ ቀልድ ነው። ያማ ድሮ ቀረ። እንደሱ እያሉ በህጋዊ መንገድ ጠይቀን እያለ ለዚያ የሰጡት ምላሽ ጉዳዩ እንዲቀር አድርጎታል። ስለዚህ አሁን የሚፈለገው ያ ህዝብ ነፃ መውጣት አለበት ከዚህ አሸባሪ ቡድን፣ ከዚህ አምባገነን ኃይል ነፃ ሆኖ በነፃነት ሀሳቡን ሰጥቶ በነፃነት ሰዎች ተናግረውና ስሜታቸውን ገልጸው ከዛ በኋላ የብሔራዊ ምርጫ ቦርድ በሚያደራጀው ህዝበ ውሳኔ ፌዴሬሽን ምክር ቤት ውሳኔ ከሰጠ ማለት ነው የሚካሄድ ነው የሚሆነው። ይሄ ለወልቃይት የሚሰራው፣ ለጠለምት የሚሰራው ራያም ላይ ይሰራል። በተለየ መልኩ ይቀራን ብለን አናምንም።
መልካም ዶክተር፣ እንግዲህ ሰሞኑን የኢህአዴግ ሸፍጦች የሚል አዲስ መጽሐፍ ጽፈው ወደ ገበያ ወጥቷል። እንግዲህ ወደ ገበያ ከወጣ 2 ሳምንት እየተጠጋው ነው ጊዜው።
አንድ ሳምንት።
አንድ ሳምንት እየተጠጋው ነው እና እኔ አንብቤዋለሁ መጽሐፉ ጥሩ ነው። እንግዲህ ካሁን ይሄ ሶስተኛ ስራ መሆኑ ነው። በተለይ እንግዲህ ፖለቲካ ውስጥ የነበረውን ነገር አጠቃላይ ለማሳየት የሄዱበት ርቀት ጥሩ ነው። ምናልባት የመጽሐፍ review ዝም ብሎ ቃለ ምልልስ ልናደርግ እንችላለን። ምናልባት ገና አንድ ሳምንቱም ከሆነ አድማጭ ተመልካቾች ስላላነበቡት ቀድመን እንትን እንዳንላቸው እሰጋለሁ። ግን መጽሐፍ ውስጥ ግን ሁለት ጥያቄ ላንሳ። ምናልባት ዝርዝር ጉዳዩን አይመለከትም ሰዎች እንዲያነቡት ሲባል ከመልስ አንጻር ግን በዚህ መጽሐፍ ከርዕሱ ጀምሮ ኢህአዴግን የኢህአዴግ ሸፍጦች ተብሎ ህወሓት ነው ውስጥ ያለው አብዛኛው ዋና አስኳል የሆነው ሀሳቡ ህወሓት አለበት እና ይሄ እንግዲህ መጽሐፉን የሚያነቡት አድማጭ ተመልካቾች በኋላ በጠቅላላ ይዘቱ የሚመጡትን የራሳቸውን ሀሳብ ይዘው ይመጣሉ። እኔ ግን አሁን ምንድነው ሀሳቤ የኢህአዴግ ሸፍጦች ተብሎ ህወሓት ብቻ ውስጥ ላይ የህወሓት አጠቃላይ ገመናዎችና በተለይ በሀገሪቱ የተሰራቸው አሻጥሮች በስፋት ተጽፏል። ሌሎቹ ተባባሪ የነበሩት ድርጅቶችን እነ ብአዴንን እነ ኦህዴድን በወቅቱ ማለት ነው እነሱን ነፃ ለማድረግ ነው ወይ ይሄ ርዕስ የተሰጠው የሚል ሀሳብ ነው የማነሳው።
አይደለም፣ ኢህአዴግ ሸፍጦች ሲባል እንደውም እነሱን ለማካተት ነው። በነገራችን ላይ የትህነግ ሸፍጦች ወይም የትህነግ ገመናዎች ብዬ ልጽፈው ነበር፣ ግን ያ ከሆነ እነዛን ሊያመልጡ ነው። ኦህዴድም ብአዴንም ደህዴንም በዛ ሊያመልጡ የሚችሉበት እድል አለ። ስለዚህ የመጀመሪያው ነገር ኢህአዴግ እንደንትን የአራቱም ድርጅቶች ግንባር ስለሆነ፣ ሁለተኛ ኢህአዴግ የሚመራው በትህነግ ስለነበረ ሁለቱንም ሊይዝልኝ የሚችለው ይሄኛው ቢሆን ነው ብዬ ስላሰብኩ ነው። ሌላው የውስጡ በአብዛኛው የትህነግ ጉዳይ የትህነግን ገበና የሚያጋልጥ ነው ላልከው የሁሉንም ነው የሚያጋልጠው። በነገራችን ላይ 11 ምዕራፎች ያሉት፣ አድማጮችም እንዲያነቡት የምጋብዘው ነገር ከ11ዱ ምዕራፎች ሁለቱ ናቸው በዋነኛነት ትህነግ ላይ ተገቢ ትኩረት ሰጥተው ዝርዝር ማስረጃ የቀረበባቸው። ያ ማለት ምዕራፍ 2 እና ምዕራፍ 11 በዋነኛነት የትህነግን እና የትህነግን ተባባሪዎች ገበና በደንብ የሚያጋልጥ ነው። በማስረጃ ለማስደገፍ ጥረት ተደርጓል። በአሃዝ ለማስደገፍ ጥረት ተደርጓል። ታሪካዊ ዳራውን ለማሳየት ጥረት የተደረገበት ሁኔታ አለ። ሌሎቹ 9 ምዕራፎች የጋራ ጉዳቸውን የጋራ ችግራቸውን ነው ከመግቢያው ጀምሮ ለማሳየት የሞከረውና ስለ ህገ መንግስት ሲነሳ አንዱ ምዕራፍ ለምሳሌ ህገ መንግስቱ ላይ ነው የሚያተኩረው። በህገ መንግስቱ ዙሪያ ሲነሳ ያው የእነዛኞቹ ተላላኪነት በግልጽ ይቀመጣል። በዋነኛነት የትህነግ እና የኦነግ ፍላጎት ነው ህገ መንግስቱ ላይ የተንጸባረቀው። ስለ አናሳ ማህበረሰቦች መብት አጠባበቅ ሲነሳ ሁሉም ላይ የሚዳስስበት እድል አለ። በተለይ ደግሞ እነዚህ የአጋር ፓርቲዎች የሚሏቸው የነበሩ የሚመሯቸው ወይም ታዳጊ ክልሎች የሚባሉት አካባቢዎች ላይ ያሉ ማህበረሰቦች የሚደርስባቸውን መገለል በደንብ ለማሳየት የተሞከረበት ሁኔታ አለ። የብሔር ግጭትን አስመልክተን ስናነሳ እንደሱ አይነት ነገር አለው።
ያው የኛ ሀገር አድማጮች
ገባኝ። አይ እንትኖችን ለማስቀመጥ ስለዚህ እነዚህ የጋራቸው ችግሮች ናቸው ለማለት ነው።
አዎ፣ ግን ርዕሱ ውስጥ ህወሓት በጣም በስፋት የተጻፈው የሱ ስለሆነ ነው። ወይ ርዕሱ የህወሓት ሸፍጦች መባል ነበረበት ወይ ደግሞ ኢህአዴጎች እኩል። እኔ አሁን ብዙ ሰው አሁን ቅርብ ጊዜ እያመጣ ያለዋል ማለት ህወሓት ለ27 ዓመት አስኳል ሆኖ ዋና አድራጊ ፈጣሪ ሆኖ ቢያደርግም ግን ያለ ብአዴን ድጋፍ ያለ ኦህዴድ ድጋፍ አንድ የሚያደርገው ነገር የለም የሚሉ ሰዎች አሉ እና እሱን ለማለት ነው። ሌላው እንግዲህ እዚህ ላይ እንደ ጥሩ ነገር የታየው እንግዲህ ምናልባት የክልሎች አወቃቀር አሁን ያሉ ትልልቅ ክልሎች በአማራጭ አወቃቀርነት የተሰጠ ምክረ ሀሳብ አለ። ያው እንግዲህ በተለይ እንደ ፌዴራሊዝም መምህርና የፌዴራሊዝም ላይ ዘርዘር ያሉ ነገሮች አሉ። ብዙ ቦታ ተሰምቶ የማያውቀው ደግሞ ይሄ የቅማንት ጉዳይ በ case የቀረበበት ጉዳይ አለ። አሁን የቅማንት ጉዳይ ያው እንግዲህ ዝርዝሩን መጽሐፍ ውስጥ አድማጭ ተመልካቾች ያገኙታል። እሱ አለ። እንግዲህ ከዚህ አንጻር እኔ ጥያቄ አለ። ወደፊት ምናልባት በሌላ ፕሮግራም ምናልባት በጣም በቅርብ ጊዜ ሰዎች መጽሐፉን አንብበው ግምገማ ጋዜጣ ላይ መጽሔት ላይም እዚህ ላይ ይህን መጽሐፍ አንብቦ ለመሞገት የሚፈልግ ሰው ካለ እርስዎ ጋር ፊት ለፊት ሚዲያችንም ፈቃደኛ ነው። እሱ አለ። በተለይ የክልሎች ይከፈልና የክልል አወቃቀር ላይ ምናልባት አሁን አንዳንድ ወሬዎችም ስለሚሰሙ እሱ እንደ አማራጭ ሀሳብ የሚሄድ ከሆነ ምናልባት የሚመለከታቸው አካላት ይህ መጽሐፍ ቢያዩት እኔም በዚሁ ጋብዛለሁ። ከዛ ውጭ ስለ መጽሐፉ እንዲነበብ ጥሪ የሚያደርጉ እንዲደርስ የሚፈልግ ካለ መልእክት ማስተላለፍ ይችላል።
እውነት ነው። እንግዲህ ይህ መጽሐፍ በዋነኛነት የ30 ዓመታት የኢህአዴግን የአመራር ሂደት እና በዛ ውስጥ የፈጸማቸውን ታሪካዊ ስህተቶች የሚዳስሱ ናቸው። ምናልባት እዚህ ላይ አንዱ ማስገንዘብ የሚፈልገው ለምሳሌ ከርዕሱ ጀምሮ እንዳልኩ የኢህአዴግ ሸፍጦች ሲባል ኢህአዴግ ከምስረታው ጀምሮ የፈጸማቸውን ሸፍጦች ናቸው። በማን መሪነት ነው ያ ሸፍጥ የሚፈጸመው? በትህነግ ነው። ምንም ግልጽ ነው። ለምሳሌ መጀመሪያ ሲመሰረቱ ትህነግና ኢህዴን ናቸው የተመሰረቱት። ግን ኢህዴን symbol ነው የነበረው። ወደ መሀል ሀገር ለመግባት ስለፈለገ ኢህዴንን መግቢያ መሳሪያ እንትን ነው ያደረገው። ቀጥሎ ኦህዴድን ነበር እዛው እንዲመሰረት የተደረገው በረሃ ላይ ያለ። ስለዚህ ኦህዴድም ወደ ኦሮሚያ አካባቢ ለመግባት እንደ አንድ ዱላ አድርጎ የተጠቀመበት ሁኔታ መኖሩን እናያለን። ስለዚህ ዋናው አስኳሉ ትህነግ ነው፣ እውነት ነው። ግን የትህነግ ሸፍጦች ወይም የትህነግ ገበናዎች ብትለው እነዛን ነፃ የሚያደርግ አይነት ነው የሚሄደውና ኢህአዴግ ያው በስሙም ቢሆን የጋራ ስለነበረ በሱ አድርገህ ደግሞ ትህነግንም ማግኘት የሚቻልበት እድሉ ስላለ ያን ማስገንዘብ የተፈለገበት ሁኔታ አለ። እንግዲህ ዝርዝሩን እንዳልከው አማራጮች ቀርበውበታል። የመፍትሄ ሀሳብ በነገራችን ላይ ዝም ብሎ ችግሮችን ብቻ ሳይሆን የመፍትሄ ሀሳብ ያልኳቸውንም በሳይንሳዊ መንገድ በተለያየ መልኩ ለማሳየት ጥረት ተደርጓል። የ30 ዓመት ጉዞ ከ1981 እስከ 2012 ያለውን ነው። አንዳንዶቹ እንዳውም ፌስቡክ ላይ ሳስተዋውቅ የብልጽግና ሸፍጦች ወይም እንደዚህ አይነት ብትለው ምን ነበረበት አይነት ያነሱት አለ። እሱ በቀጣይ የሚታይ ነው። ገና ከጀመሩ የአንድ ዓመት ወይም የሁለት ዓመት እንትን መጽሐፍ ለማድረግ ያስቸግራል። ስለዚህ እስከ 2012 ያለውን የሚዳስስ ነው። በቀጣይ ደግሞ እድሜ ይስጠንና የብልጽግናን ገበናዎችም እንዳስስበት እድል ይኖራል ብዬ አስባለሁ። እሱ እንደተጠበቀ ሆኖ አሁንም ለተፈጠረው ችግር በመሰረቱ ኢህአዴግ የፈጠረው መደላድል ነው። ኢህአዴግ ያወጣው ህገ መንግስት ነው የችግሮች ሁሉ መነሻ ወይም ቁልፍ። ስለዚህ እሱን ሳትፈትሽ ጊዜ ያለፈበት ሊመስል ይችላል ሰው አይደለም። ኢህአዴግ ስለሞተ ወይም ስለፈረሰ ጉዳዩ አክትሟን ሙቷን ማለት አይደለም። ኢህአዴግ የዘራቸው መርዞች ናቸው አይደል አሁን እያየን ያለ ነው። ያን መርዝ እንዴት ነው መንቀል ያለብን፣ ሰንኮፉ እንዴት ነው ማስወገድ የምንችለው የሚለውን የመፍትሄ ሀሳቡንም ለማግኘት መጽሐፉን አንብበው እንዳልከው በጋዜጣ መጽሔት ላይ መጻፍ ይችላሉ። ከዛ አልፈው ፊት ለፊት ልሞግት የሚል ሰው ካለም እኔ በየትኛውም ሚዲያ ለመሟገት ሀሳቤን ይዤ ለመቅረብ ደስተኛ ነኝ። በነገራችን ላይ ቀንሼው ነው እንጂ እንዳይበዛና ዝም ብሎ አሰልች እንዳይሆን ብዬ 100 ገጽ ለምሳሌ ከዚህ የቀነስኩበት አለ። ሌሎች ሀሳቦችም አሉ ተጨምረው በቀጣይ ደግሞ ለሌላው ሁለተኛው መጽሐፌ ላይም ልንገናኝ እንችላለን፣ አካትተዋለሁ እና በዛ መልክ እንዲገነዘቡት እንዲረዱት እፈልጋለሁ። በዚህ አጋጣሚ እንግዳ አድርገህ ስለጋበዝከኝ አመሰግናለሁ። አድማጭ ተመልካቾችን መጽሐፌን አንብበው ሀሳባቸውን እንዲያካፍሉኝ ጋብዛለሁ። በዚህ አጋጣሚ
አመሰግናለሁ ዶክተር። አድማጭ ተመልካቾቻችን ከዶክተር ሲሳይ መንግስቴ የአዲስ አበባ ምክር ቤት አባል እና በአዲስ አበባ ዩኒቨርሲቲ የሕግ የሰብአዊና የፌዴራሊዝም መምህር ናቸው። ያው እንደምታውቋቸው ከእሳቸው ጋር የነበረን ቆይታ ይህንን ይመስል ነበር። በተለይ በሶስት ጉዳዮች መጽሐፉን፣ የራያን ጉዳይና የአዲስ አበባ የምክር ቤቱን ሁኔታ አስመልክቶ ይህን የመሰለ ቆይታ አድርገናል። በሌላ ተመሳሳይ መርሃ ግብር እስክንገናኝ መልካም ጊዜ ዶክተር። አመሰግናለሁ።
አመሰግናለሁ።